ጠይብ፣ ለሁለተኛው ጥያቄ ምላሹ አንድ ሰው ገንዘብ አበድሮ ከዛ በኋላ አፉ ብዬሃለሁ አለና ከእንደገና ከአፉታው ተራጆ ካደረገ ገንዘቡን መልስለት፣ ገንዘቡን መልስለት። እሱ ወንጀለኛው እሱ ነው። ቃል ገብቶ ቃሉን አልሞላም። ወሁወ ማ ነጅዱ ለሁ ኢላ መሰለን كمثل الذي ضربه النبي صلى الله عليه وآله وسلم العائد في هبته كالكلب يقيء ثم يعود فيه። ከስጦታው የሚመለሰው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንደ ውሻ ነው ይላሉ። ያስታውክና ያስታወከውን ነገር መልሶ ይበላዋል። ስጦታ ከሰጠ በኋላ አንድ ሰው ከዛ ስጦታው ተመላሽ ከሆነ ምሳሌው ይህ ነው። እሱ ነው ወንጀለኛው። አንተ ክብርህን ጠብቅ። ብድር ወስዶ አይመልስም፣ አጭበርባሪ ነው፣ ይዋሻል እያለ ስምህን ሊያጠፋው አይገባም። ያ ነገር ብዙም ሆነ ትንሽ ኸላስ አንተ በጊዜው እንደዚህ እንደዚህ ብለህ ነበር ከሌለህ ማለት ነው። ትንሽ ጠበቀኝና ኢንሻአላህ ሰጥሃለሁ፣ አብሽር። ከስጦታ ግን መመለስ አልነበረብህም። ስጦታው ለኔም ሆነ ሌላም ስለሌላው አካል ለሌላም አካል ቢሆን ይሄ ነገር ማድረግ ስህተት ነው። ሰዎችም ይታዘቡሃል። እንደዚሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አይነት ሐዲስ ተናግረዋል ብለህ በምንም አይነት መልኩ ሳትቀየም ልትመልስ ይገባሃል። አንተ እንደሱ ልትሆን አይገባም። አንተ ሁሌም በተቻለህ መጠን በአኽላቅህ፣ በሙዓመላህ፣ በምታደርገው ግብይነት ወይም ደግሞ ግብይት የበላይ ልትሆን ይገባሃል። አንተ በአንተ አኽላቅ ሙዓመላ አድርገው፣ ጥሩ በሆነው አኽላቅህ ሙዓመላ አድርገው። መጥፎ በሆነው አኽላቁ ጀዛውን አትክፈለው። ምናልባትም ያንተ ኢሕሳን እሱን ያንተ መልካም መስራት እሱን ወደ መልካም ባህሪን ወደ መልካምነት ሊመልሰው ይችላል። ነገር ግን እልህ ውስጥ ልትጋባ አይገባም። አንተ የበላይ ሁን መልካምን በመስራት፣ በመኩራት ሳይሆን መልካምን በመስራት አንተ የበላይ ሁን። ባረከላሁ ፊክ።